ይቅርታሽ።
እሺ ይቅርታ፣ ስሜቴን ይመልሰዋል።
እሺ ምን ላድርግ ነው ጥፋት የሚሆነው? ሰው አይደለች እና ሴት ልጅ ግዴታ ባየ በነካ ነው እንዴ የምትወደው?
ሴት ልጅ ነች። አልቀለድኩም። ስማኝ።
አቤት ቅሌት፣ አቤት ውርደት፣ አቤት ቅሌት! እናንተ አታዋርደኝ ማለት አሁን ነው። ሴት ልጅ ባየ በነካ ነው ወይ የምታፈቅረው ብሎ ቡራ ምናክል እንዳቀለላት ሊንዳ ያስታውቃል ማለት ነው። እናንተ ቅሌታሞች ማለት ነው። አንቺ ሊንዳ የምትባይ ለስራ ጠርቶ አመጣሽ እንጂ እንድታፈቅሪው ነው እንዲ ያመጣሽ። ጉድ እኮ ነው። በግድ አፈቅርሃለሁ የሚለውን ቃል ከአንደበት ካላወጣ ብላ የበቆሎ ቂጣ የመሰለ ጠፍጥፎ ሄደች እኮ ቤተሰብ። የትላንትናው የከፋ ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እንዲሁም በዚህ ቪዲዮ አይታችሁ ብዙ ነገር ስትሉ የሰማኋችሁ አላችሁ። ለእናንተም አንዳንድ ነገር ልል እፈልጋለሁ ማለት ነው። እንደዚህ ወርዶ የተገኙ ሴቶች ስታዩ እኔ ቡታጀራ የምትሏት ነገር በጣም ነው የሚገርመኝ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የብሩክ ቪዲዮ ነው ማለት ነው። እናንተ ብሩክ እኮ እዳ ውስጥ ገባ፣ እዳ ውስጥ ገባ ማለት ነው። ቡራ ቀብራራው እንግዲህ የሀይምዬ ቅመሟ ምናክል እንደምትወደኝ ምናክል እንደምታፈቅረኝ አያለው ወይም ደግሞ አስቀናታለሁ ብሎ እኮ የማይወጣው ችግር ውስጥ ገባ እኮ፣ የማይወጣው ማለት ነው። እንደው ያለውን ነገር በሙሉ አስረድቷት ነግሯት ይቺ ሊንዳ የምትባል ጤነኛ ናት? እኔም እውነቴን ነው የምላችሁ ይቺ ሴት አሰዳቢ ናት፣ የመጨረሻ ማለት ነው። ሴት አሰዳቢ ማለት ነው። ምናክል እንደሚወዳት እንደሚያፈቅራት እኮ ነግሯት ነው፣ ሀይሚዬን እንደሚወዳት ነግሯት ነው እንግዲህ በዚህ ስራ ውስጥ እንድሰራ ያመጣት ማለት ነው፣ ልታስቀናለት ማለት ነው። ያ ማለት ምናክል እኔን ታፈቅረኛለች፣ ለእኔ ምናክል ቦታ አላት ብሎ ለማወቅም ነው ያመጣት ማለት ነው። እናም ውድ ቤተሰቦቼ እንግዲህ ለስራ ብሎ አምጥቷት ጭራሽ ወድጄሃለሁ አፍቅሬሃለሁ ብላ ቁጭ። ሊንዳዬ የኔ ቆንጆ የኔ እናት የራስሽን እድል ሞክሪ። እንዴ በሰው ህይወት ውስጥ ጥልቅ አትበይ። እንዴ ምን ሆነሽ ነው ደግሞ? እኮ እኔ አንቺ ስለወደድሽኝ እኔ የማልፈልገው ህይወት ውስጥ ገብቼ አንቺን ህይወትሽ ላበላሽ አልፈልግም ሲላት ጭራሽ ችግር የለውም አላለችው። እኔ በእንደዚህ አይነት ነገር risk አልወስድም አላት ማለት ነው። ይቺማ ራሷን የጠላች ናት። መቼም ራሱን የወደደ ሴት እንደዚህ አይነት ውሳኔ ውስጥ አይገባም። እንዴ እሱ እኮ የሚወደው የሚያፈቅረው ልቡ ላይ ያለ እኮ ሰው ማለት ነው። ስለዚህ በግድ አንቺ አስገድደሽው በግድ እሱ ሳይፈልግ የማይፈልገው ህይወት ውስጥ ገብቶ መቼም የሱ ህይወትን ብቻ አይደለም የሚበላሸው፣ አንደኛ የሚበላሸው የአንቺ ህይወት ነው። ምክንያቱም ፈልጎሽ አፍቅሮሽ ወዶሽ አይደለማ ያገባሽ፣ በግድ ተጠምጥመሽበት ነው። አረ ሴቶች ወዴት ወዴት እየሄዳችሁ ነው? እንዲህ የሴትነት ወጉ የሚባለው የት ሄደ? በግድ አፈቅርሃለሁ እወድሃለሁ፣ ጉድ እኮ ነው። እሱ እኮ የሚያፈቅራትን የሚወዳትን ስላለች እኮ ነው አንቺን እንድትሰሪ ያመጣሽ ማለት ነው፣ እንድታስቀኝለት ያመጣሽ ማለት ነው። ጭራሽ እወድሃለሁ እንዲሁ እናንተ እኮ በጣም የገረመኝ ነገር ይቅርታ አላት። የሴት ልጅ ክብር ስላለው ነው ብሩክ ማለት ነው። የእናቱ ልጅ ቀብራራ ማለት ነው። የሴት ልጅ ክብር ስላለው እንደዚህ እንድትሆኝ ስላደረግኩሽ ይቅርታ ይላታል። ይቅርታ እኔነቴን ይመልሳል ወይ? እዛ ሄደሽ ታዲያ የሾቀውን ጭንቅላትሽን በዶክተር እንትን በይዋ። እንዴ እሱ ምን ያርግሽ እንዴ? በግድ ካላገባኝ ወይ ምንድነው ካላፈቀርክኝ ግዴታ አለ እንዴ? ወንድ ልጅ ለምናችሁ እንደዚህ አይነት እናንተ ምንድን ነው አሁን በአሁን ሰዓት ላይ social media ላይ የምትመጡ ምን ቀምሳችሁ ነው? የትኛው ክትባት አምልጧችሁ ነው የምትመጡት ማለት ነው? እኔማ እውነቴን ነው የምላችሁ ፖሊዮ ክትባት ስትከተቡ የሆነ መድኃኒት ቀንሰው ነው የሚከትቧችሁ ማለት ነው። ጭራሽ እኮ አፈቅርሃለሁ፣ እወድሃለሁ እባብ የመሰለ ጥምጥም ይላሉ ደግሞ እንዴ ሰላማት። ለማንኛውም ሊንዳ ነሽ ሊንዳ የምትባይ ጉድ ከህይወታቸው ውልቅ ብለሽ ውጪ። በቃ የራስሽን ህይወት እዛው ሞክሪ፣ አታጪ ማለት ነው። በሰው ህይወት ገብተሽ መከራ ጣጣ ውስጥ ከምትገቢ፣ ሰውንም መከራ ጣጣ ውስጥ እንዲገባ ከምታረጊ የራስሽን ህይወት ሞክሪ። ልጅ ነሽ፣ ገና ልጅ ታዳጊ፣ የምታምሪ ቆንጅዬ ማለት ነው። እና እንደዚህ አይነት ውስጥ ተዝረክርካችሁ ሴትነታችሁ ዝቅ የምታደርጉ፣ ቤተሰቦቻችሁ የምታሳድቡ፣ ኧረ ምን ጉዶች ናችሁ እናንተ? ኧረ ተውን እንዲህ። ለቀጣይ ትውልድ ምን አይነት ነው የምታስተምሩት እናንተ ማለት ነው? እንዲህ አሁን ከየትኛውን ሊጨመር ነው? በግድ ካላፈቀርከኝ እኔ አፈቅርሃለሁ ብዬ አይደለም እኮ የመጣሁት። ታዲያ ምን እንዲህ ለስራ ብለሽ ከመጣሽማ ስራሽን አጠናቀሽ ኮንትራትሽን ጨርሰሽ ከነሱ ህይወት ውልቅ ብለሽ መውጣት፣ ገንዘብ ከሆነ ተከፍሎሽ መውጣት፣ ወደ social media ው ለመቀላቀል ከሆነ ዩቲዩብሽን ከፍተሽ ከነሱ ጋር አብሮ መስራት በፍቅር ማለት ነው እንጂ በግድ ካላፈቀርከኝ፣ እወድሻለሁ ካላልከኝ፣ የበቆሎ ቂጣ የመሰለ ጥፍጥፍ የወንድ ልጅ ፊቱ ማለት ነው። ጉድ እኮ ነው። ሀይምዬ እንዴት እንዳሳዘነችኝ፣ ሴት ልጅ ስለሆነች ተረዳኋት። የራሷ ህይወት እኮ ወደኋላ አስቀርታ ነው እሷን ያስቀደመችው ማለት ነው። ሀይሚና ቦራ ምናክል እንደሚዋደዱ የታወቀ ነው። አላያችሁ? ጠፍጥፋ ስትሄድ እንዴት እንደምታረገው ሀይሚዬ ቅመሟ ማለት ነው። ጨንቋታል እኮ፣ ግን ለሰው ልጅ ክብር ስላላት እሷ ሴት ስለሆነች ከሷ ሊንዳን አስቀደመች ማለት ነው። የምትወደውን የምታፈቅረውን ሰው አሳልፋ ሰጠች ማለት ነው። እንዲህ ኧረ ተው። ሌላ ምንድን ነው የታዘብኩት ነገር ቢኖር ማለት ነው፣ እንደዚህ አይነት ሴቶች ስታዩ አሁን ትላንትና ብዙዎቹ እኔ የምለው የቡታጅራ ሴቶች ቤተሰብ የላችሁ፣ የሚቆጣጠራችሁ የለም? ምን ነው ሆስፒታል እንደሚገባ በሽተኛ ተዛዝለውና ተቃቅፈው የሚመጡ ሴቶች ካገኛችሁ በሙሉ ቡታጀራ የምትሏት ነገር በጣም ነው የሚገርመኝ ማለት ነው። እንዲህ ማን የቡታጅራ ልጅ ናት ያላችሁ ይቺ ልጅ ማለት ነው። እውነቴን ነው የምላችሁ። እናንተ የቡታጅራ ልጆች እኮ ታዋቂ ዩቲዩበሮች ለምሳሌ ብሩኬ፣ እነ ማሪቆስ እና አብርሃም ሰውን ወደ social media የሚያመጡት እኮ ግማሹ ከፍሏቸው፣ ግማሹ ደግሞ ወደ social media ው እንዲቀላቀሉ ጥሩነታቸው ነው እያሳዩ ያሉት እንጂ የብልግና ወይም የቆሻሻነት እንትን ኖሯቸው አይደለም። ምን ሆናችሁ ነው ያገኛችሁት በሙሉ ቡታጀራ የሚቆጣጠራችሁ? እንዴ ምን ሆናችሁ ነው? የስራ ሰዎች ናቸው የቡታጅራ ልጆች፣ የቡታጅራ ወጣቶች የስራ ሰው ናቸው። እናንተ ያገኛችሁት የሄደ የመጣ በሙሉ ቡታጀራ እያላችሁ ያልሆነ ስም እንድሰጡት አንፈልግም እኛ የእውነት ማለት ነው። እነሱ የቡታጅራ ልጆች ከቡታጅራ ልጆች የሚሰሩ ሴቶች በሙሉ የሚለጣጠፉት ሆስፒታል እንደሚገባ በሽታ ተለጣጥፈው የሚመጡ በሙሉ የቡታጅራ ተወላጅ ናቸው ማለት አይደለም። ግማሹ ተከፍሎት ነው የሚሰራው፣ ግማሹ ደግሞ በ audience ማለት ተወዳጅነት እንዲያገኝ ወደ social media ው ሲቀላቀል ቶሎ ተቀባይነት እንዲያገኝ ለመርዳትን ጭምር ነው የሚያመጧቸው እንጂ የቡታጅራ ልጆች ባለጌ ቆሻሻ ስለሆኑ አይደሉም። ገባችሁ? እንደው ልታመሰግኗችሁ ነው የሚገባው ማለት ነው። ምክንያቱም የብዙ ወጣቶች አርአያ ስለሆኑ ማለት ነው። ወይስ ጫት በየመንገዱ ሲቅሙ ስላላያችሁ ነው? ሰላማት እንዴ! በአብዛኛው ሴት እኮ የቡታጅራ ሴቶች አይደሉም። አሁን ከነ ማሪቆስ ከሌሎቹ እኔ ስም መጥራት አልፈልግም። ከአንዳንዶቹ የሚሰሩት የቡታጅራ ልጆች የቡታጅራ ተወላጆች እኮ አይደሉም። እነሱ ለመርዳት ፈልገው ነው የሚረዱት ማለት ነው። ወይም ለአጭር ጊዜ አሁን እንደ ሊንዳ አርግ የሚመጡትን ገንዘብ ከፍለዋቸው ነው እንዲሰሩ የሚያደርጓቸው ማለት ነው። በነፃ አይደለም። ወይም ደግሞ ዩቲዩብ ከፍለው እንዳልኳችሁ ተቀባይነት እንዲያገኙ ቶሎ ከ audience ኡ እንዲተዋወቁ ለማድረግ ለመርዳትን ጭምር ነው ማለት ነው። ስለዚህ በክፋት እያያችሁ የቡታጅራ ተወላጅ የሚቆጣጠራችሁ የለም ወይ? ቤተሰብ የላቸውም ወይ? የኔ እናት የቡታጅራ ሕዝብ ሰውን የሚወድ ባህሉን የሚያከብር ድንቅ ሕዝብ ያለባት ሀገር ናት። እሺ በሄደ በመጣ በመጥፎ ነገር ቡታጀራ ቡታጀራ እያላችሁ ጭንቅላታችሁ አይዛ ስራ እንጂ ስርቆትን አይደለም እያሳዩ ያሉት ማለት ነው። ለማንኛውም በእነሱ አይታችሁ ተማሩ፣ እናንተም ስሩ። መስራት ያስከብራል፣ መስረቅ ነው የሚያሳፍረው ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ።